ውድ አድማጮቻችን፣ እንደምን አላችሁልን? ሐምሌ 25 ቀን 2016 ዓ.ም ዕለተ ሐሙስ የተለያዩ ስፖርታዊ ጉዳዮችን ወደ እናንተ ለማድረስ ነው በድጋሚ የተገናኘነው። ይሄ ሁለተኛው ቻናላችን ነው። አዲስ ስፖርት ልዩ የዩቲዩብ ቻናላችን ላይ ትገኛላችሁ። ቻናላችንን subscribe ያላደረጋችሁ ቻናላችንን subscribe እያደረጋችሁ አብራችሁን እንድትሆኑ በአክብሮት እንጋብዛለን። የትንታኔና የዶክመንተሪ ፕሮግራሞችን የምናቀርብበት ሁለተኛው ቻናላችን ነው። ስለምታደምጡን ከልብ አድርገን ነው የምናመሰግነው። በዚህ ቻናላችን ላይ የተለያዩ የትንታኔ ፕሮግራሞችን ሁሌም እንደምናቀርበው ሁሉ ዛሬም አንድ ርዕሰ ጉዳይን አንስተን በዛ ርዕሰ ጉዳይ ላይ ሀሳቦችን እናነሳለን። በተለይ ዛሬ ከማንቸስተር ዩናይትድ አብዮት ጋር በተያያዘ ነው መረጃዎችን የምናደርሳችሁ። በተለይ ኢኒዮሶች ከመጡ በኋላ በማንቸስተር ዩናይትድ ቤት በጣም ትልልቅ ለውጦች እየተደረጉ ይገኛሉ። ከማኔጅመንቱ አንስቶ በተጫዋቾች ግዢ ላይም በጣም ትልልቅ ለውጦች ተደርገዋል። እንዲሁ ደግሞ ትልልቅ ተጫዋቾችን ማስፈረም ችለዋል ከትልልቅ ክለቦች ጋር ፉክክር አድርገው። ከዛ በተጨማሪ ደግሞ ታዳጊ ተጫዋቾችንም ነው እያመጡ የሚገኙት። ለምሳሌ ያክል ይሄኛውን ማንሳት ይቻላል። የቺዶ ኦቢ ማርቲን ወደ ማንቸስተር ዩናይትድ መዘዋወር በጣም ትልቅ ነገር ነው ተብሎ አሁን ላይ በትልልቅ የአውሮፓ ሚዲያዎች እየተገለጸ ነው የሚገኘው። ምክንያቱም ልጁ በጣም ትልቅ ተስፋ አላቸው ተብሎ ከሚጠበቁ ተጫዋቾች አንደኛው ነው። በጥቂት ጨዋታዎች በጣም ብዙ ግቦችን በማስቆጠር፣ በአማካይ በአንድ ጨዋታ ከሁለት በላይ ግቦችን እያንዳንዱ ጨዋታ ላይ በማስቆጠር የሚታወቅ አይነት ተጫዋች ነው። ስምንት ግቦች በአንድ ጨዋታ ያስቆጠረባቸው ጨዋታዎች በርካታ ናቸውና በጣም ትልቅ ተስፋ አላቸው ተብለው ከሚጠበቁ ታዳጊ ተጫዋቾች መካከል አንዱ የሆነውን ከተቀናቃኛቸው አርሰናል መንጋጋ ፈልቅቀው መውሰድ ችለዋል። የአርሰናል ተጫዋች እንደነበር እናስታውሳለን። እና ምን እያደረጉ ነው እንዲህ በ scouting ወይ ደግሞ በድርድር ጉዳይ ላይ የማንቸስተር ዩናይትድ ሰዎች ምን አይነት ነገሮችን እያደረጉ ነው የሚለውን ጉዳይ እንዳስሳለን። በተለይ ኢኒዮስ ከመጡ በኋላ ሰር ዴቭ ብሬልስፈርድ እንዲሁ ደግሞ ሌሎቹም በጣም ትልልቅ ነገሮችን እያደረጉ እንደሆነ መረጃዎች ይወጣሉና እነዚህን ከመጋረጃ ጀርባ ያሉ ጉዳዮችን ወደ እናንተ የምናደርስ ነው የሚሆነው። ከዛ በተጨማሪ ግን በዝውውር መስኮቱ በማንቸስተር ዩናይትድ ቤት አሁንም ትልልቅ ዝውውሮች እየተደረጉ ይገኛሉ። ማንቸስተር ዩናይትድ በቀጣይስ ማንን ያስፈርማል የሚለውን ጉዳይ እንመለከታለን። ዛሬ ሌሊት ላይ ጨዋታቸውን አድርገው ነበር። እንደውም የወዳጅነት ጨዋታ አድርገው ነበር ከሪያል ቤቲስ እና 3-2 በሆነ ውጤት አሸንፈዋል። ከዚህ በፊት ሌኒ ዮሮ ጉዳት ገጥሞት ሲወጣ ተመልክተናል። ለ3 ወራት ያክል ወደ ሜዳ እንደማይመለስ ማንቸስተር ዩናይትድ በይፋ ገጹ ላይ ይፋ አድርጓል። ራስመስ ሆይላንድ ጉዳት የገጠመው ሌላኛው ተጫዋች ነው። ለ6 ሳምንታት አካባቢ ከማንቸስተር ዩናይትድ ይርቃል። ዛሬ ሌሊት በተደረገው ጨዋታ ደግሞ ሁለት ተጫዋቾች ጉዳት ገጥሟቸዋል። ማርከስ ራሽፎርድ እና እንዲሁ አንቶኒ በጨዋታው ላይ ጉዳት እንደገጠማቸው ነው የተስተዋለው። ማርከስ ራሽፎርድ መጠነኛ ጉዳት እንደገጠመው ነው። ምክንያቱም ከጨዋታው በኋላ በሜዳ ላይ በትክክል ሲንቀሳቀስ ተመልክተናል ወይም ሲራመድ ተመልክተነዋል። ያን ያክል አሳሳቢ ጉዳት ላይሆን የሚችልበት እድል ሰፊ ነው ተብሎ ይነሳል እና በተጎዱባቸው ተጫዋቾች አሁን የዝውውር መስኮቱ ሳይጠናቀቅ ነው ተጫዋቾች የተጎዱባቸውና እነዚህን ተጫዋቾች ለመተካት ምን አይነት እንቅስቃሴዎችን ሲያደርጋሉ የምንመለከተው ይሆናል። እነማንንስ እየተመለከቱ ነው እናነሳዋለን። እስከ ፕሮግራማችን ፍጻሜ ድረስ ግን አብራችሁኝ እንድትቆዩ ነው የምጋብዛችሁ። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር እቆያለሁ። ሀሳብ አስተያየታችሁን ልታጋሩን ትችላላችሁ። Comment box ኣችን ክፍት ነው። ሀሳቦቻችሁን እንድትሰጡንም ትጋበዛላችሁ። በተለይ ስምና አድራሻችሁን እየጠቀሳችሁ ከሆነ ደግሞ በሌሎች ፕሮግራሞች የእናንተን ስምና አድራሻ እየጠቀስን ሀሳቦቻችሁን መልሰን ለማድረስ ያመቸናልና ሀሳብ አስተያየቶቻችሁን እንድታጋሩ ነው በአክብሮት የምንጠይቀው። ፉአድ ባህሩ ከእናንተ ጋር እቆያለሁ። አብራችሁኝ ቆዩ። ተመለስን ውድ አድማጮቻችን፣ እያደመጣችሁ የምትገኙት ከአዲስ ስፖርት ልዩ የዩቲዩብ ቻናላችን የትንታኔ ፕሮግራማችንን ነው። ማንቸስተር ዩናይትድ የተለየ አብዮት እየፈጠረ ይገኛል። በተለይ ከዘመነ ራትክሊፍ መምጣት በኋላ 25 በመቶውን ድርሻ ኢኒዮሶች ከገዙት በኋላ በጣም ትልልቅ ለውጦችን እያደረጉ ነው የሚገኙት። አብዮት በሉት ትልልቅ ለውጦችን በማንቸስተር ዩናይትድ ቤት ተመልክተናል። በተለይ ማኔጅመንቱ ላይ ከዚህ በፊትም በደንብ አንስተነዋል። እነ ሰር ዴቭ ብሬልስፈርድ፣ እነ ዣን ክላውድ ብላክ ከዚህ በፊት ያደረጉትን ነገርና በማኔጅመንቱ ያላቸውን ትልቅ ነገር ከዩቬንቱስ ጋር ከዚህ በፊት ዩቬንቱስ በካልቾፖሊ ቅሌት ወደ ታችኛው ሊግ እንዲወርድ ከተደረገ በኋላ ያንሰራራበትን መንገድ ሲገልጹ ዋነኛ ምስጋና የሚሰጣቸው ሰው አሁን በማንቸስተር ዩናይትድ ኢኒዮስ management ስፍራ ላይ ያሉት ሰር ዴቭ ብሬልስፈርድ፣ ይቅርታ፣ ዣን ክላውድ ብላክን እንደሆኑ በርካቶች ያነሳሉ። ይሄ ብቻ ሰው ሳይሆን ሌሎቹ በጣም ትልልቅ ስራዎች የሰሩ ናቸው። እነ ኦማር ቤራድን ማንሳት ይቻላል። እነ ዳን አሽዋርዝ፣ ጄሰን ዊልኮክስ በጣም ትልልቅ ስራዎችን የሰሩ ሰዎች ናቸው። ራትክሊፍ 25% ድርሻውን ከገዛ በኋላ በዩናይትድ ውስጥ ትልቅ ሚና ሊኖራቸው ይችላል የተባሉት ሰር ዴቭ ብሬልስፈርድ ለክለቡ ግንባታ ወሳኝ ሚና እንዳላቸውም አሁን አሁን ላይ እየተጠቀሰ ይገኛል። በተለይም ከቅርብ ጊዜያት ወዲህ ማንቸስተር ዩናይትድ ላይ የተከሰተውን የስነ ልቦና መዋዠቅ ለመቅረፍና ተጫዋቾቹ ድክመታቸውን ረስተው በሙሉ የአሸናፊነት ስሜት እንዲጫወቱ ለመርዳትም ከዚህ ሰው የተሻለ ሌሎች እንደማይኖሩ ነው የሚገለጸው። ለበርካታ አስርት ዓመታት በኦሎምፒክ መድረክ ላይ መድረስ ያልቻለውንና የወረደ አሸናፊነት መንፈስ ነበር የተባለውን የብሪቲሽ ብስክሌት ቡድንን እንደገና ፈርሶ በመስራት የ2004 አቴንስ ኦሎምፒክ ላይ ሁለት የወርቅ ሜዳሊያዎችን እንዲያገኝ ከማስቻሉም በላይ የቡድኑ የአፈጻጸም ዳይሬክተርም ሆኖ ከመራበት 17 18 የወርቅ ሜዳሊያዎችን በመሰብሰብ ሀገሩ የብስክሌት ስኬት ማማ ላይ ያስቀመጠ ሰው እንደሆነ ይነገራልና በጣም ትልልቅ የሚባሉ በጣም ትልልቅ ስራዎችን የሰሩ ሰዎች ናቸው አሁን ላይ በኢኒዮስ management ውስጥ ያሉትና ያ ነገር በማንቸስተር ዩናይትድ ቤትም አሁን ላይ እየተመለከትነው እንገኛለን። ሜዳ ላይ የሚገኘው ውጤት ጊዜያቶችን ሊወስድ ይችላል። ነገር ግን management ኡ ላይ እየሰሩት የሚገኙት ስራዎች እንዲሁ ደግሞ ተጫዋቾችን አሳምነው የማምጣት እድላቸው በጣም ትልልቅ ስራዎችን እየሰሩ እንደሆነ ማሳያ ነው። በጣም ትልልቅ ፉክክር አድርገው ያመጧቸው ተጫዋቾች አሉ። ለምሳሌ ከሪያል ማድሪድ ጋር ተፎካክረው ያመጡት ተጫዋች እንዳለ እናውቃለን። ሌኒ ዮሮ የ18 ዓመት ታዳጊ ነው። ለበርካታ ዓመታት ማንቸስተር ዩናይትድን ማገልገል የሚችል የተከላካይ ስፍራ ተጫዋች ነው። ምንም እንኳን አሁን ላይ ጉዳት ቢገጥመውም ነገር ግን ገና 18 ዓመቱ ነው። ረጅም ዓመታትን ማገልገል ይችላል ለቡድኑ የተከላካይ ስፍራ ተጫዋች ከመሆኑ ጋር በተያያዘና በጣም ጥሩ ተጫዋች እንደሆነ ይነሳል። ሪያል ማድሪድ በጣም እርግጠኞች ነበሩ ይህንን ተጫዋች እንደሚያስፈርሙት። ነገር ግን በድርድሩ በማንቸስተር ዩናይትድ በገንዘብም እንግዲህ በአቅርቦትም ተበልጠው ማንቸስተር ዩናይትድ ይህንን ተጫዋች ጠቅልሎ ወስዶታል። ሌላኛው ደግሞ የምናነሳው ተጫዋች ሰሞኑን አንድ መረጃን እየሰማን እንገኛለን። የቺዶ ኦቢ ማርቲን ጉዳይ። ይህ በጣም ታዳጊ የምንለው ተጫዋች የ16 ዓመት ተጫዋች እንደሆነ ይገለጻል። ይህ ተጫዋች በአርሰናል ቤት ሲጫወት እንደነበረ እናስታውሳለን እና በርካቶችንም ሲያስደምም የነበረ ተጫዋች እንደሆነ እናውቃለን። የፊት መስመር ተጫዋች ነው። ዴንማርካዊ ነው። ነገር ግን ለናይጄሪያ ብሔራዊ ቡድንም የመጫወት እድል አለው። እስካሁን በብሔራዊ ቡድን ደረጃ የተጫወተበት ብሔራዊ ቡድን ስለሌለ ሁሉም የራሳቸው ለማድረግ ሙከራዎችን እያደረጉ ነው የሚገኙት። ነገር ግን በዘንድሮ የውድድር ዓመት በአርሰናል under 18 ፕሪሚየር ሊግ ቡድን ውስጥ ጨዋታዎችን አድርጎ ነበር እና 20 ጨዋታዎችን ብቻ ነው ያደረገው። ነገር ግን በ20 ጨዋታዎች 32 ግቦችን ከመረብ ጋር ማገናኘት ችሏል። ሶስት assist ኦችን አድርጓል። በአጠቃላይ በ20 ጨዋታዎች እንዲሁ 35 የግብ ተሳትፎችን ማድረግ የቻለ ተጫዋች ነውና በጣም የሚገርም ተጫዋች እንደሆነ መረጃዎች ያሳያሉ። በአማካይ አንድ ጎል ለማስቆጠር የሚፈጅበት ደቂቃ 47 ደቂቃዎች ብቻ ነው። እስካሁን ባደረጋቸው 1495 ደቂቃዎች በየ47 ደቂቃው ጎሎችን ያስቆጥራል ማለት ነው። ስለዚህም በጣም ድንቅ ቁጥራዊ መረጃዎችን እያስመዘገበ እንደሚገኝ ነው መረጃዎች እያሳዩ የሚገኙት። በአንድ ጨዋታ በጣም ብዙ ግቦች ያስቆጠረባቸው፣ እስከ ስምንት ግቦች ያስቆጠረባቸው ጨዋታዎችም እንደነበሩ እናስታውሳለን በአርሰናል ቤትና ይህንን ተጫዋች ነው ማንቸስተር ዩናይትዶች አሁን ላይ ማስኮብለል እየቻሉት። ይህ ተጫዋች ደግሞ ወደፊት በደንብ ሊያገለግላቸው እንደሚችል ነው የሚታመነው። ገና ታዳጊ ነው፣ 16 ዓመቱ ነው። ራሱን የማጎልበት ፍላጎቶችም እንዳሉት ይገለጻል። ወደ ማንቸስተር ዩናይትድም የተዘዋወረበት ትልቁ ምክንያት የገንዘብ ጉዳይ እንዳልሆነ ነው የሚገለጸው። የማንቸስተር ዩናይትድን ፕሮጀክት በደንብ እንደወደደውና በደንብ እንደተመለከተ ይገለጻል። ወላጅ እናትና አባቱም ደግሞ የማንቸስተር ዩናይትድ ደጋፊዎች እንደሆኑ መረጃዎች ያሳያሉና በቀጣይ በማንቸስተር ዩናይትድ ቤት ምናልባት ዘንድሮ በዋናው ቡድን ውስጥ አንዳንድ ጨዋታዎች ላይ ካልሆነ በስተቀር ልንመለከት የምንችልበት እድል ጠባብ ነው። ተጫዋቹ ገና የ16 ዓመት ተጫዋች ከመሆኑ ጋር በተያያዘ ነገር ግን በአንዳንድ ጨዋታዎች ላይ ምናልባት በካራባው ካፕ፣ በኤፍኤ ካፕ ጨዋታዎች ምናልባት ልንመለከት የምንችልበት እድል ይኖራል ተብሎ ይጠበቃል። በአብዛኛው ግን ለሁለተኛው ቡድኑ ጨዋታዎችን ያደርጋል ተብሎ ነው የሚጠበቀው የ16 ዓመቱ ተጫዋች። ስለዚህም በጣም ትልቅ ተስፋ አላቸው ተብሎ ከሚጠበቁ የወደፊት ኮከቦች መካከል አንደኛውን ማንቸስተር ዩናይትድ በእጁ አስገብቷል። ለማንቸስተር ዩናይትድ የመጀመሪያው ቡድን የመጫወቻ ደቂቃም ይሰጠዋል ተብሎ ይጠበቃል። በአብዛኛው ግን ለአካዳሚ ቡድኑ እንደሚጫወትም ጭምር ነው ፋብሪዚዮ ሮማኖ ያረጋገጠው። አሁን ላይ በቡድን ውስጥ ያለው ሶስተኛው የአጥቂ አማራጭ ነው። ምናልባት በዋናው ቡድን ይጠቀሙታል ብለን ካሰብን ቺዶ ኦቢ ማርቲን አሁን ላይ ከራስመስ ሆይላንድ እና ከጆሹዋ ዚርኪዚ ቀጥሎ ሶስተኛው ተመራጭ አጥቂ የሚሆንበት እድሉ አለው። ቅድም እንዳልኳችሁ ሙሉ ነገሩን ወይም ደግሞ ለታችኛው ቡድኑ ይሰጣል ተብሎ ይጠበቃል። ነገር ግን በአንዳንድ ጨዋታዎች ላይ እንዳልኳችሁ ሶስተኛ አማራጭ ሆኖ ሊሰለፍ የሚችልበት እድል እንዳለ ነው ፋብሪዚዮ ሮማኖ ጭምር እያረጋገጠ የሚገኘውና ወጣት እንዲሁ ደግሞ እጅግ ትልቅ ተሰጥኦ ያላቸው ተጫዋቾችን ወደ ክለቡ ማምጣት ዋነኛው የአብዮታቸው አካል ነው። እናም ይህንን ስራ ደግሞ በቀጣይነት የሚሰሩበትም እንደሆነ ነው እየተነገረ የሚገኘው። የክለቡ አዲሱ አስተዳደር ኢኒዮስ ይህንን ነገር በደንብ እያደረጉ እንደሚገኙ ተሰምቷል። በመጨረሻም ቺዶ ኦቢ ማርቲን ማረፊያው ታውቋል። እሱም ማንቸስተር ዩናይትድ ነው። ተጫዋቹን ለማስፈረም ከጀርመን ጀምሮ በርካታ የእንግሊዝ ክለቦች እነ ጀርመን ውስጥ እነ ባየር ሙኒክ ይህንን ተጫዋች ለማዘዋወር ጥያቄን ማቅረባቸው ይነገራል። ከስፔንም በጣም ትልልቅ ቡድኖች ለዚህ ተጫዋች ጥያቄ አቅርበውለታል። ነገር ግን የእንግሊዝ ክለቦችም ትልቅ ፕሮፖዛሎችን አቅርበውለት ነበር። ነገር ግን አሁን ላይ ምርጫውን ማንቸስተር ዩናይትድን ማድረጉንና ወደፊት በማንቸስተር ዩናይትድ ቤትም ለመቀጠል እንደሚፈልግ ነው እየተገለጸ የሚገኘው። ስለዚህ ማንቸስተር ዩናይትድ በቀጣይ ይህንን ታዳጊ በጣም ትልቅ ተስፋ ያለውን ተጫዋች ማስፈረሙን አረጋግጧል። በቀጣይ ደግሞ ስለሚደረጉት ነገሮች ወይም ደግሞ ስላሉት ነገሮች በስፋት ወደ እናንተ የምናደርስ ነው የሚሆነው። ከማንቸስተር ዩናይትድ ጋር ግን በተያያዘ ሌሎች በጣም ማንሳት የምንችላቸው የዝውውር ጉዳዮች አሉ። አሁን ላይ በተለይ የተከላካይ ስፍራ ተጫዋቾችን ማምጣት ዋነኛ ግባቸው ሊሆን የሚችልበት እድል እንዳለ ነው የሚገለጸው። ምክንያቱም ሌኒ ዩሮን አስፈርመዋል። በእርግጥ ከሊል ነው ይህንን ተጫዋች ከ French ሊግ ዋን ያስፈረሙት። ነገር ግን እሱ ከፈረመም በኋላ ጉዳት ሳይደርስበት በፊት ሌላ ቢያንስ አንድ ተከላካይ ስፍራ ተጫዋች ለመጨመር ፍላጎቱ እንደነበራቸው እናስታውሳለን። በዝውውር መስኮቱ ደግሞ የባየር ሙኒኩ ማቲያስ ደሊት እና የኤቨርተኑ ጃራርድ ብሬዝቫይት በዚህ ቦታ ላይ ስማቸው ሲጠቀሱ የነበሩ ተጫዋቾች እንደነበሩ እናስታውሳለን። አሁን ግን ጭራሽ ሌኒ ዮሮ ጉዳት ገጥሞታል። ለ3 ወራት ያክል ማንቸስተር ዩናይትድን እንደማያገለግል ይፋ ተደርጓል። ስለዚህ ማንቸስተር ዩናይትድ አሁን ላይ የግዴታ ተጫዋች ማምጣት ያለባቸው ጊዜ ላይ የደረሱ ይመስላል። ምክንያቱም ሌኒ ዮሮ በጉዳት ምክንያት አጥተውታል። እሱም እያለ አንድ ተከላካይ መጨመር ሀሳቡ ነበራቸው። እሱ ደግሞ አሁን ላይ ጉዳት ገጥሞታልና የግድ ተጫዋች ማምጣት ይጠበቅባቸዋል። እንደውም የጃራርድ ብሬዝቫይት ጉዳይ በጣም ከባድ ሊሆን የሚችልበት እድል ሰፊ እንደነበር ሲገለጽ ነበር። አሁን ግን ማንቸስተር ዩናይትዶች ተመልሰው በድጋሚ የጃራርድ ብሬዝቫይትን ጉዳይ ሊመለከቱት እንደሚችሉ ነው እየተገለጸ የሚገኘው። ኤቨርተኖች አንድ ነገርን አድርገዋል። የሪፐብሊክ ኦፍ አይርላንድ international ተከላካይ የሆነውን ተጫዋች ከ French ሊግ ዋኑ ክለብ ሊዮን አስፈርመዋል። ይህ ተጫዋች ጄክ ኦብራይን ይባላል። ይህ ተጫዋች ስለዚህም የኤቨርተኑ አለቃ የሆኑት ሾን ዳይች ይህንን ተጫዋች አስፈርመዋልና ከሊዮን በተለይም የጃራርድ ብሬዝቫይት ቆይታ ጉዳይ ስላጠራጠራቸው ስለዚህ ፍንጮች እየሰጡን ይመስላሉ። ምናልባት ጃራርድ ብሬዝቫይት ወደ ማንቸስተር ዩናይትድ ዝውውሩ ሊያደርግ የሚችልበት እድል እንዳለ የሚገልጽ አይነት ፍንጭ ነው የተሰጠው። ምክንያቱም ይህንን ተከላካይ ስፍራ ተጫዋች ከሊዮን አስፈርመዋል። ከዛ በተጨማሪ ደግሞ ጃራርድ ብሬዝቫይትም ኮንትራቱን የማራዘም ምንም አይነት ፍላጎት እንደሌለው በተደጋጋሚ ለኤቨርተኖች ገልጸውለታልና ኤቨርተኖች ምናልባት ይህንን ተጫዋች መልቀቅ ያለባቸው ሰዓት ስለሆነ ይህንን ተጫዋች ሊለቁ የሚችሉበት እድሉ አላቸው ተብሎ ነው የሚጠበቀው። አሁን ላይ ማንቸስተር ዩናይትድንና ኤቨርተንን አላግባባ ያለው ነገር የገንዘብ ጉዳይ እንደሆነ ነው የሚታመነው። ምክንያቱም ኤቨርተኖች ከዚህ ተጫዋች 70 ሚሊየን ፓውንድ ነው የሚፈልጉት። ማንቸስተር ዩናይትድ ደግሞ ይህንን ገንዘብ ለዚህ ተጫዋች ማቅረብ አይፈልጉም። ግፋ ቢል ከነ ጥቅማ ጥቅሞቹ እስከ 55 ሚሊየን ፓውንድ አካባቢ ለማቅረብ ነው ፍላጎቱ ያላቸውና በመካከላቸው ወደ 15 ሚሊዮን ፓውንድ አካባቢ ልዩነቶች አሉ እና ያንን ልዩነት ለማጥበብ በዚህ ሳምንት ድጋሚ ጥያቄ አቅርበው ማንቸስተር ዩናይትዶች ድርድሮችን ያደርጋሉ ተብሎ ይጠበቃል። የኤቨርተኑ አለቃ ግን አንድ መልእክትን አስተላልፈዋል። እኛ ተከላካይ ብናስፈርምም ጃራርድ ብሬዝቫይትን እንለቀዋለን ማለት አይደለም የሚል አይነት ሀሳብን ሰጥተዋል። ነገር ግን በርካቶች እየተረጎሙ የሚገኙት ጃራርድ ብሬዝቫይት ከክለቡ ሊወጣ እንደሚችል የሚያሳይ ፍንጭን አግኝተናል የሚሉ አይነት ሀሳቦችን ነው እያጋሩ የሚገኙት። ምናልባት የጃራርድ ብሬዝቫይት ጉዳይ ተሳካም አልተሳካም ማንቸስተር ዩናይትዶች ሌሎችንም ተከላካዮች መመልከታቸውን ይቀጥላሉ። ዋነኛው ተጫዋች ደግሞ ማቲያስ ደሊት እንደሆነ ግልጽ ነው። ምክንያቱም የዝውውር መስኮቱ ከተከፈተበት ዕለት አንስቶ ማንቸስተር ዩናይትድ ስሙ በተደጋጋሚ ከዚህ ከማቲያስ ደሊት ጋር ስሙ ሲያያዝ ነበር። አሁንም ያ ነገር እየቀጠለ ነው የሚገኘው። ስለዚህ ማንቸስተር ዩናይትድ ማቲያስ ደሊትንም የማስፈረም ትልቅ እድሉ እንዳላቸው ይነሳል። ይህ ተጫዋች ባየር ሙኒክ ትላንትና አንድ ፍንጭ ሰጥቷል። ያም ያደረገው ምንድን ነው? በ pre-season ወደ ደቡብ ኮሪያ እንደሚያመሩ ይታወቃል ባየር ሙኒኮች። ስለዚህም በዛ ስብስብ ውስጥ ግን ማቲያስ ደሊትን አላካተቱትም። ስለዚህ ምናልባት ዝውውርን ቶሎ እንዲያጠናቅቅ መንገድ ከፍተውለት እንደሆነ ነው ዘገባዎች የሚጠቁሙ። ተጫዋቹ ወደ ማንቸስተር ዩናይትድ የማምራት ትልቅ ፍላጎት አለው። ከቀድሞ አሰልጣኙም እንዲሁ ከኤሪክ ቴንሃግ ጋርም ይህንን ነገር ለመስላት ፍላጎት እንዳለ ነው የሚገለጸውና ምናልባት አሁንም ያንን ነገር ሊያደርግ የሚችልበት እድልና ወደ ማንቸስተር ዩናይትድ የመምጣት እድሉ ሰፊ እንደሆነ እየተገለጸ ይገኛል። ማንቸስተር ዩናይትድ ደግሞ ቅድም እንዳልኳችሁ የግድ አንድ ተከላካይ ስፍራ ተጫዋች ማስፈረም ያለባቸው ሰዓት እንደሆነ ስለሚያስቡ ሳሙኤል ሉሳሌም ሌላኛው የማንቸስተር ዩናይትድ እቅድ እንደሆነ ይገለጻል። በተከላካይ መስመር ላይ ይሄኛው ተጫዋች ክሪስታል ፓላስ ነው እየተጫወተ የሚገኘው። ማንቸስተር ዩናይትዶች ግን ከተከላካይ ተጫዋቾች በተጨማሪ ደግሞ የአማካኝና እንዲሁ ደግሞ የቀኝ መስመር ተከላካይ እንዲሁም የግራ መስመር ተከላካይም ለማምጣት እንቅስቃሴዎችን ማድረጋቸውን አሁንም ቀጥለዋል። በአማካይ ስፍራ ተጫዋች ላይ ዋነኛ target ኣቸው የነበረው አሁንም ድረስም እየተነሳ የሚገኘው የማኑኤል ኡጋርቴ ጉዳይ ነው። ይሄ ጉዳይ ደግሞ ከፓሪስ ሳን ዠርሜን ጋር ቀጥታ የሚያያዝ ነው። ፓሪስ ሳን ዠርሜን ተጫዋቹን እንደሚለቁት እርግጠኞች ናቸው። ነገር ግን የገንዘብ ጉዳይ እዚህ ጋር የሚነሳ ጉዳይ ነው። በዛ ላይ ደግሞ ፓሪስ ሰን ዠርሜኖች በዛ ቦታ ሌላ ጥሩ ተጫዋች አስፈርመዋል። እሱም የቤኔፊካው ዣኦ ኔቬስ ነው። ስለዚህም በዚህ ቦታ ላይ ጥሩ ጥሩ ተጫዋቾች ስላላቸው ከስፖርቲንግ ሊዝበን ያመጡት ማኑኤል ኡጋርቴ ክለቡን ለቆ የመውጣት እድሉን አስፍቶለታል። ስለዚህ ማንቸስተር ዩናይትድ ይህንን ተጫዋች የማስፈረም ትልቅ እድል አለው። ነገር ግን ከማኑኤል ኡጋርቴ በተጨማሪ ግን ማንቸስተር ዩናይትዶችም ሌሎች በጣም ትልልቅ አማራጮች እንዳሏቸው ይነሳል። ለምሳሌ አድሪያን ራቢዮን ማንሳት ይቻላል። አድሪያን ራቢዮ በዩቬንቱስ ቤት ሲጫወት ነው በርካቶቻችን የምናውቀው። ከዛ በፊት ፓሪስ ሳን ዠርሜን ጨዋታውን ሲያደርግ ተመልክተናል። ፈረንሳዊ እንደሆነ ይታወቃል። ለማንቸስተር ዩናይትድ ደግሞ ጥሩ ነገር የሚሆነው ተጫዋቹ በነፃ ዝውውር የሚገኝ ተጫዋች ነው። በቦስማን ሕግ መሰረት በነፃም ይህንን ተጫዋች የሚያገኙበት እድሉ አላቸው። ምክንያቱም ከዩቬንቱስ ጋር የነበረውን ኮንትራት ጨርሷል እና አሁን ከኮንትራት ነፃ የሚገኝ ተጫዋች ነው። ስለዚህ አድሪያን ራቢዮ ወደ ማንቸስተር ዩናይትድ የሚያመራ ከሆነ በነፃ ዝውውር ነው የሚያመራው። ሊቨርፑል ይህንን ተጫዋች ለማስፈረም ጥያቄዎችን አቅርበው ነበር፣ ነገር ግን ምንም አልተሳካላቸውም። እንዲሁም ተጫዋቹም ውድቅ አድርጎታል። ስለዚህ ወደ ማንቸስተር ዩናይትድ የመምጣት እድሉ አለው ተብሎ ይነሳል አድሪያን ራቢዮ። ነገር ግን ቅድሚያ የሚሰጡት እንዳልኳቸው የማኑኤል ኡጋርቴን ጉዳይ ነው። ሌላኛው ደግሞ የሪያል ሶሴዳዱ ማርቲን ዙቢሜንዲም በዚህ ዝርዝር ውስጥ ያለ ሌላኛው ተጫዋች ነው። ነገር ግን የዚህ ተጫዋች ዝውውር ከበድ ያለ ሊሆን የሚችልበት እድሉ ሰፊ ነው። ምክንያቱም ሪያል ሶሴዳዶች ሁለት ጥሩ የአማካይ ስፍራ ተጫዋቾቻቸውን በአንድ የዝውውር መስኮት ማጣት በጣም ከባድ ነው ብለው ያስባሉ። ምክንያቱም ደግሞ የሚኬል ሜሪኖ ጉዳይ አሁን ላይ ከአርሰናል ጋር የተጠናቀቀ ይመስላል እና ሚኬል ሜሪኖን በአማካይ ስፍራ ላይ የሚያጡት ሪያል ሶሴዳዶች በድጋሚ በአማካይ ስፍራ ላይ የሚጫወተው ሌላኛው ተጫዋች ማርቲን ዙቢሜንዲን አሳልፈው ይሰጣሉ ብሎ ማንሳት በጣም ከባድ ሊሆን የሚችልበት እድል ሰፊ ነው ተብሎ ማንሳት ይቻላል። ከሁለቱ ዝውውሮችም ቀላሉ ካልከኝ ሚኬል ሜሪኖን መልቀቅ ነው ለሪያል ሶሲዳድ ቀላል ይሆናል ተብሎ የሚጠበቀው ከእድሜ አንጻር ሊሆን ይችላል። በዛ ላይ ደግሞ ኮንትራቱ በቀጣዩ ዓመት ይጠናቀቃል። የሚኬል ሜሪኖ እና ማርቲን ዙቢሜንዲን ለማቆየት በጣም ይመርጣሉ ተብሎ ይጠበቃል እና በዚህ ምክንያት ማንቸስተር ዩናይትዶች የማርቲን ዙቢሜንዲን ዝውውር በጣም ከባድ ሊሆንበት እንደሚችል ነው የሚገለጸው። ነገር ግን በአማካይ ስፍራ ላይ አንድ ወይም ሁለት ተጫዋቾችን ማምጣታቸው ግን አይቀሬ ነው የሚመስለው። በተለይም እድሜው ለገፋው ካርሎስ ካሴሚሮ ማንቸስተር ዩናይትድ ተጫዋቾችን ማዘጋጀት እንዳለበት ይገለጻልና እነዚህን ተጫዋቾች ሊተካ የሚችልበት እድል ሰፊ ነው ተብሎ ይነሳል። ከአማካይ ስፍራ በተጨማሪ ግን ማንቸስተር ዩናይትዶች ሁለት ቦታ ላይም ትኩረት ያደርጋሉ ተብሎ ይጠበቃል። የክንፍ የተከላካይ ስፍራ ቦታና እንዲሁ ደግሞ የአጥቂ ቦታ ላይ ተጫዋቾችን ማምጣት ይጠበቅባቸዋል። ለምሳሌ በተከላካይ ስፍራ ላይ ዲየጎ ዳሎ እንዳለ ይታወቃል። በጣም ራሳቸውን ካሻሻሉ ተጫዋቾች መካከል አንደኛው ነው ዲየጎ ዳሎ፣ ምንም ጥያቄ የለውም። በጣም ትልቅ ተጫዋች መሆኑን እያስመሰከረ ነው የሚገኘው። በጣም work rate ኡ አሁን ላይ በጣም እየጨመረ ነው የሚገኘው። እንደውም በልምምድ አሁን ላይ በ pre-season እንኳን ከቡድኑ ጋር አልተቀላቀለም፣ እረፍት ላይ ነው የሚገኘው። ግን በእረፍት ሰዓቱ በግል እየሰራቸው የሚገኙ ልምምዶችም በርካቶች ተጫዋቹን እያወደሱት እንዲገኙ አድርጓል። ስለዚህ ማንቸስተር ዩናይትዶች ዲየጎ ዳሎን በዛ ቦታ ላይ በደንብ ሊጠቀሙት የሚችለው ተጫዋች ነው። ነገር ግን በዛ ቦታ ላይ ግን ሌላም ተጫዋች ለማምጣት እንቅስቃሴዎችን እያደረጉ ነው። ምክንያቱ ደግሞ የአሮን ዋን ቢሳካ ከዚህ ቡድን ጋር የመቆየት እድሉ አሁን ላይ ጠባብ መሆኑን ተከትሎ ነው። ተጫዋቹ ወደ ዌስትሃም ዩናይትድ ለማምራት ከስምምነት ደርሷል። በቀጣዮቹ ጥቂት ቀናት ከዌስትሃም ዩናይትድ ጋር ነገሮቹን ይቋጫል ወይም ዝውውሩን ይፈጽማል ተብሎ ስለሚጠበቅ አሮን ዋን ቢሳካን ለመተካት ደግሞ ማንቸስተር ዩናይትዶች ሌሎች ተጫዋቾችን እየተመለከቱ ነው። አንደኛው ተጫዋች ኑሳየር ማዝራዊ የተባለው የባየር ሙኒክ የተከላካይ ስፍራ ተጫዋች ነው። ከማቲያስ ደሊት ዝውውር ጋር ምንም አይነት የሚያገናኛቸው ነገር እንደሌለ ፋብሪዚዮ ሮማኖ ጭምር ገልጿል። ሁለቱንም ለብቻ ለብቻ ለማምጣት ነው ሙከራዎችን የሚያደርጉት እንጂ አንድ ላይ ለማምጣት ሙከራዎችን እንደማያደርጉ ተገልጿል። ስለዚህ ኑሳየር ማዝራዊን የማስፈረም እድሉ ይኖራቸዋል ተብሎ ይጠበቃል። በአጥቂ ስፍራ ላይም እንዲሁ አይቨን ቶኒን አሁን ላይ ለማምጣት እንቅስቃሴዎችን እያደረጉ ነው የሚገኙት። ምክንያቱም ተከላካይ አጥቂ ተጫዋቻቸው የሆነው ራስመስ ሆይላንድ ጉዳት ደርሶበታል ለ6 ሳምንታት ያክል። በእርግጥ ጆሹዋ ዚርክዚ በዛ ቦታ ላይ መጠቀም የሚችሉት ተጫዋች ነው። ነገር ግን የፕሪሚየር ሊግ ልምድ የለውም። ከዛ በተጨማሪ ደግሞ አዲስ ቡድንን የተቀላቀለውና ሊከብደው ስለሚችል ሌላ ጥሩ ተጫዋች ማምጣት በዚህ ቡድን ውስጥ አስፈላጊ ነውና አይቨን ቶኒ ነው አሁን ስሙ በደንብ እየተነሳ የሚገኘው ተጫዋች። በቀጣይ የሚፈጠሩትን ጉዳዮች ከአጥቂዎች ጋር በተያያዘ የምናነሳ ነው የሚሆነው። ሌሎች አጥቂዎችንም እየተመለከቱ ስለሆነ አጠራጣሪ ቢሆንም የመረጃ ምንጩ፣ ነገር ግን የኤቨርተኑንም ዶሚኒክ ካልቨርት ሌዊንንም የሚመለከቱበት እድል እንዳላቸው ነው ዘገባዎች የሚጠቁሙት። ስለዚህ በቀጣይ ቀናት ከማንቸስተር ዩናይትድ የአጥቂ ስፍራ አማራጮች ጋር በተያያዘ ዘገባዎችን የምንሰራላችሁ ነው የሚሆነው። ከሚያስፈርሟቸው ተጫዋቾች ውጭ ግን ማንቸስተር ዩናይትድ ሊሸጧቸው የሚችሉ በጣም ትልልቅ ዝውውሮች ይኖራሉ ተብሎ ይጠበቃል። ከነዚህ መካከል ቅድም የገለጽኩት የአሮን ዋን ቢሳካ ጉዳይ አንደኛው ነው። ወደ ዌስትሃም ዩናይትድ ለማምራት በጣም ቅርብ ነው። ሌላኛው ስኮት ማክቶሚናይ የሚነሳው ስም ነው። ማንቸስተር ዩናይትዶች ለስኮት ማክቶሚናይ የ40 ሚሊዮን ፓውንድ ዋጋ ተመን አውጥቶ ነበር። ነገር ግን ተጫዋቹ መሸጥ ስለሚያስፈልጋቸው ፉልሃም ከዚህ ዋጋ አነስ ባለ ገንዘብ ነው ተጫዋቹን መግዛት የሚችሉት። ሰሞኑን በኤሚል ስሚዝ ሮውን ከአርሰናል አስፈርመዋል እና አሁን ደግሞ የማንቸስተር ዩናይትዱን ስኮት ማክቶሚናይንም ለማስፈረም እንቅስቃሴዎችን ያደርጋሉ ተብሎ ነው የሚጠበቀው። ሃሪ ማጓየር፣ ቪክተር ሊንድሎፍ ሌሎች ከዚህ ቡድን ሊለቁ የሚችሉበት እድል ያላቸው ተጫዋቾች እንደሆኑ እየተገለጸ ይገኛል። ክሪስቲያን ኤሪክሰን በዚህ ቡድን ውስጥ የመቆየት እድሉ ሰፊ ነው ተብሎም እየተነገረ ይገኛል። ሃኒባል መጅቢርንም ለማስፈረም ከተለያዩ ክለቦች ጥያቄዎች ቀርበዋል። በተለይ ደግሞ የስኮትላንዱ ክለብ ሴልቲክ ይህንን ተጫዋች ለማስፈረም ጥያቄ ካቀረቡ ክለቦች መካከል ናቸውና በማንቸስተር ዩናይትድ ቤት ኢኒዮሶች ከመጡ በኋላ በጣም ትልልቅ ለውጦችን እያደረጉ ይገኛሉ። በጣም ታዳጊ የሚባሉ ተጫዋቾችን ነው እስካሁን ድረስ ማስፈረም የቻሉት። ማንሳት የሚቻለው ቺዲ ኦቢ ማርቲን ገና 16 ዓመቱ ላይ የሚገኝ ተጫዋች ነው። ጆሹዋ ዚርኪዚ ከቦሎኛ ያስፈረሙት ተጫዋች ገና 23 ዓመቱ ላይ የሚገኝ ተጫዋች ነው። ሌኒ ዮሮ አሁን ላይ 18 ዓመቱ ላይ የሚገኝ ተጫዋች ነውና በጣም ታዳጊ ተጫዋቾችን እያመጡ ነው የሚገኙት። ነገር ግን በጣም ትልቅ ተስፋ ያላቸው ተጫዋቾች ናቸው። ከዛ በተጨማሪ በማኔጅመንቱ በኩልም ትልልቅ ስራዎችን እየሰሩ ነው የሚገኙት። ሌሊት ላይ ጨዋታዎችን አድርገው ነበር፣ ከሪያል ቤቲስ ጋር 3-2 በሆነ ውጤት ማሸነፍ ችለዋል። የስናፕ ድራገን የዋንጫ ጨዋታ እንደነበር ነው የሚገለጸው። ያንንም ጨዋታ 3-2 በሆነ ውጤት ማሸነፍ ችለዋል። ማርከስ ራሽፎርድ ከጉዳቱ በፊት በፍጹም ቅጣት ምት ጎል ያስቆጠረ ተጫዋች ነው። ካርሎስ ካሴሚሮም ሌላኛውን ጎል ያስቆጠረ ተጫዋች እንደነበር እናስታውሳለን። እና ማንቸስተር ዩናይትድ አሁን ላይ ወደፊት ትልቅ ተስፋ እንዳለው የሚያሳይ አይነት ዘገባዎች እየወጡ ነው የሚገኙት። በጥሩ እጅ ላይ እንደወደቁም ወይም በኢኒዮሶች እጅ ላይ መውደቁ በጣም ጥሩ እንደሆነ መረጃዎቹ ያሳያሉ። እኛም ከማንቸስተር ዩናይትድ ጋር የተያዙ ጉዳዮችን ለማቅረብ ሙከራዎችን አድርገናል። ስለተከታተላችሁኝ ከልብ አድርጌ ነው የማመሰግነው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆየሁኝ። እያደመጣችሁ የምትገኙት ከአዲስ ስፖርት ልዩ የዩቲዩብ ቻናላችን፣ በተለይ ሁለተኛው ቻናላችን ነው ይሄ። በዋናው ቻናላችን ላይ የዜና ፕሮግራሞችን በርካቶቻችሁ እንዳደመጣችሁ ተስፋ አደርጋለሁ። ይሄ ሁለተኛው የትንታኔና የዶክመንተሪ ፕሮግራም ቻናላችን ነው። ይህንንም ቻናል subscribe ያላደረጋችሁ subscribe እንድታደርጉና እንድታበረታቱን በአክብሮት እጠይቃችኋለሁ። ቪዲዮአችንን like እያደረጋችሁ ሀሳብ አስተያየትም ካላችሁ comment box ላይ እያጋራችሁ ከኛ ጋር ስለነበራችሁ ከልብ አድርጌ አመሰግናችኋለሁ። በቀጣይ ፕሮግራሞቻችን የተለያዩ ሀሳብ አስተያየቶችን የምናነሳበት ደግሞ የትንታኔና የዶክመንተሪ ፕሮግራሞችን ይዘን እንመጣለን። ስላደመጣችሁኝ ከልብ አመሰገንኩኝ። መልካም የስራ ቀን እንዲሆንላችሁም በአክብሮት ተመኘሁኝ።